በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች እንደምናችሁ፣ ደህና ናችሁ ወይ? በእኔ ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። እንደ ኃጢአታችን እንደ በደላችን ሳይል እንደ ቸርነቱ እስከዚህ ሰዓት ላቆየን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም አትለይምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነች ትሁን። እግዚአብሔር ያከበራቸው፣ እግዚአብሔር የመረጣቸው ቅዱሳን መላእክት፣ ቅዱሳን ነቢያት፣ ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁን። አሜን። እሺ እህት ወንድሞቼ፣ አሁን የመጣሁ ማለት ነው የዮሐንስ ወንጌል አንድምታ ትርጓሜ እንደ እግዚአብሔር ቅዱስ ፍቃድ እንጀምራለን ማለት ነው። ማንበብ ትርጓሜ ንባብ ብቻ ነው። አነባዋለሁና በጽሞና ተከታተሉ። እግዚአብሔር ይቅደም። የዮሐንስ ወንጌል አንድምታ ትርጓሜ መግቢያ። የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል። ብስራተ አብ ትሩፍ ረድእ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ ፍቁረ እግዚእነ ኢየሱስ ክርስቶስ ጸሎቱ ወበረከቱ የሀሉ ምስሌነ ፍቁረ ወልደ ማርያም ለዓለመ ዓለም አሜን። ይህ ቃል የ300 ነው። ጥንተ ነገሩ እንደምን ነው ቢሉ እንደ ማቴዎስ ተረክ ዮሐንስ እንደ አባቶቹ እንደ ነቢያት እንደ ወንድሞቹ እንደ ሐዋርያት አይጽፍም። አባቶች ነቢያት በስነ ፍጥረት በዋዌ በአገባብ ይጀምራሉ። በስነ ፍጥረት በቀዳሚ ገበረ እግዚአብሔር ሰማይ ወምድር ብለው በአገባብ አኮኑ አንተ ትቤ አመ ፈጠርካሃ ለምድር ብሎ በዋዌ ወሀሎ አሐዱ ብእሲ በብሔረ አውስጥድ ዘስሙ ኢዮብ ወሀሎ አሐዱ ብእሲ በብሔረ አርማቴም እምደብረ ኤፍሬም ዘምሴፋ ዘስሙ ሕልቃና ወሀሎ አሐዱ ብእሲ በብሔረ ባቢሎን ዘስሙ ኤልያቄም ብለው እንደ አባቶቹ እንደ ነቢያትስ ይሁን እንደ ወንድሞቹ እንደ ሐዋርያት አለመጻፉስ ለምን ነው ቢሉ እንደ ማቴዎስ ወልደ ዳዊት ወልደ አብርሃም ብሎ ከአብርሃም ከዳዊት መወለዱን ተናግሮ ቢሆን ከዳዊት ከአብርሃም የተወለዱ ብዙ ነገስታት አሉ፣ የእኒያም ይበቃው ባሉት ነበረና። እንደ ማርቆስ ወልድየ አንተ ብሎ የባህሪ ልጅነቱ ቢናገር እስራኤል ወልድየ ዘበኵርየ ይባላሉ። በጸጋ የሚወለዱ የምእመናን ልደት ይብቃው ባሉት ነበረና። እንደ ሉቃስ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሎ በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለዱን ቢናገር አዳም ቅሉ ከኅቱም ምድር ተገኝቶ የለምን? የእርሱ ይበቃው ባሉት ነበረና። መስተጻርር መስተቃርን የሌለበት ደረቅ ቃል ቀዳማሁ ቃል አለ። ይህን አርዕስት 300 ሰጥተዋል። እንደ ማቴዎስ ተረክ ብስራት ማቴዎስ፣ ብስራት ማርቆስ፣ ብስራት ሉቃስ፣ ብስራተ አብ ትሩፍ ረድእ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ ፍቁረ እግዚእ ኢየሱስ ክርስቶስ እያሉ ስለምን ነው ቢሉ ጥንቱን የጻፈውን ደግነት የታወቀ እንደሆነ የጸሐፊም ደግነት ይታወቃልና። ይደልዎ ለዘያነብብ ቅድመ ይዘከር ስሞ ለበዓለ መጽሐፍ ወእምዝ ያነብብ ወይምህር እንዲል። ወንጌል፣ ስብከት፣ ብስራት ቢል አንድ ነው። ወንጌል ብሂል በልሳነ ጽርዕ ወትርጓሜሁ ስብከት እንዲል። ዲያብሎስ እንደተሻረ ወልደ እግዚአብሔር እንደነገሰ ሞተ ሥጋ ሞተ ነፍስ እንደጠፋ ትናገራለችና። አብ አለ በትምህርት ይወልደዋልና ይወልደናልና በትምህርት ይወልደናልና። እስመ አነ ወለድኩክሙ በትምህርተ ክርስቶስ እንዲል ትሩፍ አለ። በክብርም በግብርም ፍጹም ነውና። ረድእ አለ። መጠኑ ለረድእ እምከመ ኮነ ከመ ሊቁ ያለው የተፈጸመለት ከእርሱ በቀር ሌላ የለምና። ተናጋሪ በመለኮት መለኮት ሲል ነው። በግዕዝ የገባ ነው። ወአንተሰ ኢቀባእከኒ በዘይት ርእስየ እንድል የአንድነትን የሶስትነትን ነገር የተናገረ አንድም እንዳለው ተናገረ። በመለኮት የህንፃ ተቃኝቶ የአንድነትን የሶስትነትን ነገር የተናገረ በዚህ ታኦጉሎስ ተብለዋል። ነባቤ መለኮት ማለት ነው። ጎርጎርዮስም ምስጢረ ሥላሴን አሙልቶ አስፍቶ አብዝቶ ቢናገር ነባቤ መለኮት እንደተባለ ልመናው ክብሩ ይደርብንና የዘብዴዎስ ልጅ የክርስቶስ ወዳጁ ከ12ቱ ሐዋርያት አንዱ ዮሐንስ የተናገረው ወንጌል ስብከት ብስራት ብትል ይህ ነው። ፍቅሩ እግዚእን ሶስቱ 318 ከራሳቸው አቅንተው አልተናገሩትም። ከወንጌል ከውስጡ ረድ ዘያፍቅሮ ያለውን አግኝቶ ተናግሮታል እንጂ። ምዕራፍ 1 ለእግዚአብሔር ቅዱስ ፍቃድ ይቀጥላል።